ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ የዛሬው እንግዳችን ይታገሱ ጌትነት ነው። ይታገሱ ጌትነት መንግስቱ ኃይለማርያም የስደተኛው መሪ ትረካዎች በተሰኘ ርዕስ በቅርቡ አንድ መጽሐፍ ለንባብ አብቅቷል። በዚህ መጽሐፍ መነሻነት ስለ ኮሎኔል መንግስቱ ኃይለማርያም ልንጨዋወት ጋብዘነዋል። ይታገሱ ጌትነት ገበየሁ እንደ ከዚህ በፊት የምናውቀው ግጥሞችን ሲጽፍ፣ አጫጭር ልቦለዶችን ሲጽፍ ነው። ደጃደረ ልብን፣ የደመና መንገድን እናውቅለታለን። በተለይ አሁን ደግሞ የኮሎኔል መንግስቱ ኃይለማርያምን ታሪክ በቅርብ ጽፎ ይኸው እያነበብን ነው። አዲስ መጽሐፍ ነውና ግሩም ቆይታ ሊኖረን እንደሚችል ተስፋ አደርጋለሁ።
አመሰግናለሁ ስለጋበዝከኝ።
አሁን ኮሎኔል መንግስቱ ኃይለማርያም ጋር ሄድክ፣ ትልቅ ነገር ነው እሳቸው ማግኘት መቻል። የሄድክበት መንገድ ደግሞ የህፃናት አምባን ታሪክ ለመጻፍ ነው። ዚምባብዌ ሄደህ እሳቸው የሚገኙበት ቤት ገብተህ ተስተናግደህ ምን ብለህ የመጣላቸውን ከህፃናት አምባ አብሮ አደጎች ማህበር የተበረከተላቸውን ስጦታ በክሪስታል የተዘጋጀ ሰጠህ። ከፈቱ፣ አዩት። እዛ ላይ ስለ እሳቸው የሚመለከት ግጥም አለ፣ መዝሙር አለ። አንተና ደግሞ አብሮህ የነበረው አበበ አብራችሁ ዘመራችሁላቸው። ዜማውን አላውቀውም፣ እስኪ ዘምርልኝ።
በስመ አብ። ዜማው ብዙ በጣም ታዋቂ ይመስለኛል በዘመኑ፣ ምናልባት ለአሁን ወጣቶች ላይታወቅ ይችላል። አባባ የወደቀለት ብሩህ ዓላማ ነው የሚለው መጽሐፉ። ማን ነው ግጥሙ? ክፍሌ አቦቸር ነው የጻፉት። ሻለቃ ክፍሌ አቦቸር ነው የጻፉት። ዜማው እንግዲህ ድምፅ ጉዳይ እንዳለ ሆኖ ማለት ነው።
ጉንፋን
አይ ነው፣ ጥሩ ድምፃዊ ነኝ በዚህ አጋጣሚ።
እስኪ እንያ።
እንየው። ዝማሬ ነው ነገርየው። አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ ድል አርማ፣ የነጻነት ዘመን የምስራች ነግሯል፣ የጀግና ልጅ ጀግና ተጋዳይ ተክቷል። እንዲህ ነው። አሳፍረኝ እንጂ ጨርሰው ነበር።
አውቀዋለሁ ዜማውን፣ ግን እኔ አንድም እድል አጋጥሞኝ አያውቅም። ሲዘፍንም ሲዘምርም ይሄኔ ነው እንጂ መያዝ ብዬ ነው። ሰፊው ህዝብ መጽሐፍ ከወጣ በኋላ፣ ከመውጣቱ በፊት አውቃለሁ እንግዲህ ብዙ ለፍተበታል፣ ብዙ ደክመበታል። አንዳንዶቹ ደግሞ ምን ይላሉ? ህፃናት አምባ ማደግህ፣ ኮሎኔል መንግስቱ ኃይለማርያም አባባ ብለህ ማደግህ፣ የጀግና አባት ያለው ሰው መሆንህ፣ እቤታቸው መገኘትህ በራሱ እንደ ልብህ እንዳትጫወት አድርጎሃል ይላሉ። ትስማማለህ?
አልስማማም። በዚህ አጋጣሚ ይሄ ግጥም፣ ቅድም የዘመርኩት ዝማሬ ለኮሎኔል መንግስቱ ኃይለማርያም ለቀድሞ የኢትዮጵያ ፕሬዚዳንት የተዘመረ ዝማሬ አድርገው የሚያስቡት አሉ። ግን አይደለም። መዝሙሩ ለወደቀው ለራሴ አባት የሚዘመር መዝሙር ነው። በካራማራ ወቅት ብዙዎቻችን አባቶቻችን ሞተዋል። ወደዛ የገባንበት ምክንያት ያ ነው። ስለዚህ ያንን መንፈስ ያንን ዋጋ ለከፈሉ አባቶች ሁሉ የሚዘመር ነው እንጂ ለመሪው የሚዘመር መዝሙር አይደለም። ይህንን በግልጽ ሁኔታ ማስመር ያስፈልጋል። ብዙ ጊዜ
ግን ኢቴዋ ጥሩ ነው። አሁን የህፃናት አምባ አብሮ አደጎች ማህበር አንድ ቢሮ ከፍቶ በሆነ አጋጣሚ ተገኝቼ ነበር እና የኮሎኔል መንግስቱ ኃይለማርያም ፎቶ አለ፣ አባባ መንግስቱ ይላል።
ልክ ነው። No፣ ይሄ ዝማሬውን ለማስረዳት ያክል ነው።
እሺ።
ኮሎኔል መንግስቱ ኃይለማርያምን ግን እንደ አባት አባባ መንግስቱ ነው የምንላቸው።
እሺ።
ይሄም ደግሞ መጠበቅ አለበት ማለት ነው። እዛ ሄጄ ሳገኛቸውም ያገኘኋቸው መንገድ እኔ የህፃናት አምባን ታሪክ ለመጻፍ ነው እንጂ የተነሳሁት የእሳቸውን ታሪክ ለመጻፍ አይደለም የተነሳሁት። ስለዚህ ሲሄድ በአብዛኛው ከህፃናት አምባ ጉዳይ ጋር የተያያዘ ነው። በሩም ሲከፈትልኝ ከህፃናት አምባ ጋር የተያያዘ ጉዳይ ነው። ግን በጥልቀት ደግሞ ነገሮችን ገብተን ደግሞ ስናየው ደግሞ political የሆኑ ጥያቄዎች፣ የህይወት ታሪክ ጥያቄዎች ምናምን ሲኖሩ ማንም የትኛውም ጠያቂ ሊሰማው እንደሚችለው የሰውየውን ስሜት መጠበቅ የግድ ይጠበቅብሃል። ግን ያንን ጨዋ በሆነ መንገድ ደግሞ እንድትጠይቅ ደግሞ በሩን ከፍቶልሃል እንደ አባት፣ ወይም ደግሞ ለሌላ ሰው ዝግ የነበረውን በር ለአንተ ሲከፍትልህ አንድ ደረጃ ወደፊት ቀርበሃል ማለት ነው። ስለዚህ ጥንቃቄው ባከበረህና በምታከብረው ሙያ ወይም ደግሞ ህዝብ መካከል ላይ ነው የሚሆነው ማለት ነው። ስለዚህ መጠየቅ የምፈልገውን ያክል ጠይቄያለሁ ብዬ አምናለሁኝ። ከትኩረት አንጻር የመጀመሪያ ላይ ነው እንደውም እንትን ውስጥ እንዳልገባ፣ challenge ውስጥ እንዳልገባ የተባለውን ለማለት አልሄድም የሚለውን ወስኛለሁ። ስለዚህ የፖለቲካ አውጫጭኝ አይደለም ለማውጣት የሄድኩት፣ ለማድመጥ፣ ያደመጥኩት ውስጥ clear ያልሆነልኝን ለመጠየቅ፣ የጠየቅኩትን as it is ለማምጣት ነው እንጂ የተለየ አይነት ነገር mission ኖሮኝ ቢሄድ፣ የተለየ እነዚህ እነዚህ መመለስ አለባቸው አልተመለሱም የሚል ሙግት ይዤ ብሄድ ኖሮ እሰጋለሁ። ለጨዋታ ግን ስለሄድኩኝ ግን ምንም አይነት ስጋት አልነበረብኝም። ያም ሆኖም በየመካከሉ ቆይ ይሄኛው ለእሳቸው ስሜት ስል ይሄኛው ለእኔ በዚህ ጉዳይ ላይ እውቀት ጥልቅ አይደለም ብዬ የምተዋቸው ጥያቄዎች ግን የሉም ማለት አይደለም፣ ይኖራሉ። ልክ ማንኛውም ጠያቂ እንደሚያጋጥም።
እኔ አሁን የኮሎኔል መንግስቱ ኃይለማርያም ልጅነት ሳነብ የእኛ ሀገር መሪዎች ልጅነት እኮ በደንብ አይታወቅም። በጣም ጥሩ ነው። በጋለ መንፈስ ነው የጻፍከው፣ በደንብ ይታያል። የአንድ ተራ ኢትዮጵያዊ የመንከራተት ህይወት ነው። የመጀመሪያው ምዕራፍ ራሱ በእንግሊዝኛ ቋንቋ ተተርጉሞ ዓለም ቢያነበው አብዛኞቹ የአፍሪካ መሪዎች ልክ እኔ እንደሆንኩት የሚሉ ይመስላል። ተመሳሳይ ስሜት ይፈጥራል። አሁን ስንት ሰው ያውቃል ኮሎኔል መንግስቱ ኃይለማርያም ትምህርት ፍለጋ እንደዛ መንከራተታቸው? ስንት ሰው ያውቃል ብሔራዊ ቲያትር ያን ያጠራሩ ቀዳማዊ ኃይለ ሥላሴ ቲያትር ቤት ተወዛዋዥ ወይ ሙዚቀኛ ለመሆን ለመቀጠር ሄደው ቁመቶም እድሜውም ቁመትም እድሜህም አይመጥንም፣ እንደዛ ነው አይደል?
ብቻ እነሱ የሚፈልጉትን
አልተሟላም፣ እንትን አላለም። ይህን ሳነብ ግን ምን እንደተፈጠረብኝ ታውቃለህ? እንዲሁ የታሪክ አጋጣሚ እኮ ይገርማል አልኩ። እሳቸው አሁን ብሔራዊ ቲያትር አልፈው ቢሆን ኖሮ ብላችሁ አስቡ። አሁን አንጋፋው ተወዛዋዥ መንግስቱ ኃይለማርያም መካከላችን ይገኛል ሊባል ይችል ነበር ማለት ነው፣ ወይም ሌላ ይባል ነበር ማለት ነው። ግን የእግዜር ያ እንዲሆን አይደለም የፈለገው፣ ለአንድ ዓላማ ተመርጠው ነበር ማለት ነው። ግን ደግሞ እንደው የሚገርመኝ ኮሎኔል መንግስቱ ኃይለማርያም እዛ ባይገቡ እንደ ኮሎኔል መንግስቱ ኃይለማርያም መተወን የሚችል ዝናቡ ገብረስላሴ ደግሞ እዛ እንዲቀጠር ማድረጉስ?
እውነት ነው። በአጋጣሚ ሆኖ ከዝናቡ ጋር በቅርብ ጊዜ አንድ መድረክ ላይ ነበረን። እና አንዳንዴ የእሱ forecast ይመስላሉ እሳቸው መጀመሪያ መጥተው ያለፉበትን መንገድ አይ አይቀርም ተብሎ ዝናቡ ደግሞ የገባበት ይመስላል። የእሳቸው ማመልከቻ ለእሱ የደረሰው፣ እሱም ወታደር ነበረ እና የህይወት መገጣጠም እሱ መጥቶ ብሔራዊ ቲያትር ውስጥ ገብቶ እንግዲህ ተውኔት ውስጥ አለ። የእሳቸው የልጅነታቸውን ታሪክ አሁን ስታነሳው በጣም ደስ የሚል story ነው። መሪዎቻችንን በተለያየ መንገድ እናውቃቸዋለን። ወይም ስለ መሪዎቻችን የሚተረክልን ትረካዎች አብሮ ideology የተጫነ ነው። በአብዛኛው ብዙ ጊዜ ideology ምናልባት መንፈሳዊ ideology ሊሆን ይችላል፣ ወይም ደግሞ የምናስባቸው pragmatic የሆኑ ነገሮች ሊሆኑ ይችላሉ። ስለዚህ ያንን ሰው ጻድቅ ለማድረግ፣ ያንን ሰው ጭራቅ ለማድረግ የልጅነት ዘመኑን ሄደን ትንቢት እንደተቆጠረለት፣ ዘመን እንደተሰፈረለት አድርገን ልንተርክ እንችላለን። አንደኛው መንገድ እሱ ነው። ስለዚህ የተጓጓለት የሚናፈቀው መሪ መጣ ለማለት ያክል፣ somehow ደግሞ ፍጹም እርባና ቢስ የሆነ ስልጣን ከማይገባው ወገን የመጣ ምናምን ብለን ደግሞ ሌላ አይነት ደግሞ ideology ደግሞ እንቀባዋለን። ይሄ ደግሞ challenge ኡን ከዛ በኋላ የመጣውን የርዕዮተ ዓለም ትግል ለማሸነፍ የምንተርክበት መንገድ ነው። ስለዚህ ስለ ሊቀመንበር መንግስቱ ኃይለማርያም ስለ ልጅነታቸውም ስለ ማንነታቸውም የሰማናቸው ሺህ ጽሁፎች አሉ አይደለ? የተለያዩ ጽሁፎች ሰምተናል። ሺህ ባለ በቁጥር ደረጃ ብዙ ሰምተናል። እነዚህ ምንጫቸው አንድም ከሳቸው ተገዳዳሪዎች ከነበሩ ወገን የሚመነጩ ናቸው። Dehumanize ማድረግ የሚፈልጉ በዛ ልክ ይተርካሉ። በአብዛኛው ከዚህ አንጻር የተነሱ ትረካዎችን የሰማ ነው። የባሪያ ልጅ ናቸው ምናምን፣ sorry ለቃሉ፣ እና ይሄ በዛ ዘመን አጠራር ይህንን አይነት አጠራር power የተነጠቁ ኃይሎች ሁሉ ሊያደርጉት የሚችሉት ነው።
በዛ ዘመን አጠራር ነበር።
ምክንያቱም የሚገባው ስልጣን የኛ ነው ብሎ የማመን ልማዱ ስለነበረ፣ ትክክለኛ የሰው ልጅ ማንነትን ግን ለመተረክ ከተራኪ ወይም ከባለቤቱ በላይ ሰው ግን ሊኖር አይችልም። እርግጥ ነው ይሄ 100% የተጣራ ነው ልንለው ላንችል እንችላለን። ቢሆንም ግን ሰው ነኝ ካለው በላይ የማንነት ትረካ የለም።
በሚገርም ሁኔታ ይህን ትረካ በተረኩልኝ ጊዜ ያን ያህል እንትን አይደለም፣ የ interview session አልነበረንም፣ የቡና ላይ ጨዋታ ነበረ እና smoothly እዚህ ውስጥ edit የተደረገው ምናልባት ነጥቦችና ይሆናል አለ ሊሆን ይችላል እንጂ እንዲሁ ነው የተረኩት። ከ A ተነስተው ፈሶ ነው ያለቀው እስከ መጨረሻ እስኪሄዱ ድረስ እና በጣም ሰው ሰው የሚሸት፣ በጣም በትግሎች ውስጥ የታለፈባቸው፣ የሰሰቱት ነገር ያለ የማይመስል በተረዳሁት ባየሁት ልክ እስከ ዛሬም ደግሞ ከሰማናቸው ደግሞ በአብዛኛው እንግዳ የሆኑ ናቸውና really እኒህ ሰው የወጡበት የወረዱበት ነገርን ለሚያጠና ሰው ወይም ይህንን ነገር የእሳቸውን የልጅነት ታሪክ አጥንቶ በኋላ ላይ ደግሞ በታሪክ ውስጥ ሊያረጉና ሊፈጽሙ የሞከሩት ነገር ምንነትን ለማጥናት ለሚፈልግ በጣም ምክንያታዊ የሆነ ትረካ ይመስለኛል። ትምህርትን ለመፈለግ የሄዱበት መንገድ፣ ድህነትን ለመቃወምና ምናልባትም የዘመኑ ርዕዮተ ዓለም ሊሆን ይችላል፣ ቅድም እንደተነሱትም ርዕዮተ ዓለሙም የሳባቸው መንገድ እና ለዛ ነገር ልብ እንዲሰጡ የሚያደርጋቸው መሰረታዊ የሆነ ማህበረሰባዊ base አላቸው ብዬ አምናለሁ። ከድሃው ወገን መምጣት፣ ከገጠሩ መምጣት፣ ፍጹም ለመተኛት እንኳን መብራት ከሌለበት ቦታ ላይ፣ ተባይ ከሚተራመስበት ቦታ ላይ እንደዛ አይነት ገጠር ውስጥ ሄጄ ኖሬ ነው የመጣሁት ላሉት፣ እዚህና እዛ ተዋክበው ኢትዮጵያ ላየ ሰው ሊያስብ የሚገባውን ያክል ሀሳብ ነው በኋላ ላይ የመጣው ብለን ልንተነትን እንችላለን። እና really የልጅነት ታሪካቸው በደንብ ሊታይ፣ በደንብ ሊጠና፣ ደግሞ ሊመዘገብም የሚገባው ነገር ነው ብዬ አምናለሁ እና ወርቁ ቦታ ይመስለኛል ከዚህ መጽሐፍ ውስጥ።
እውነት ነው፣ እውነት ነው። እኔ እንደውም እኮ አሁን ይህን መጽሐፍ ካነበብኩ በኋላ አንድ መጣጥፍ እጽፋለሁ አልኩኝ። እጽፋለሁም ደግሞ የመንግስቱ ኃይለማርያም ሶስቱ እኔዎች በሚል ርዕስ ነው መጽሐፍ የፈለግኩት። ለምንድን ነው ትግላችን ብለው ራሳቸው የጻፉት መጽሐፍ ስለ ራሳቸው የሚያወሩት አለ። ገነት አየለ አግኝታ ጠይቃ የመለሱት መልስ አለ። ይታገሱ ጌትነት ገበየው አግኝቶ ደግሞ የጠየቃቸው አለ። አንዳንዶቹ አይመሳሰሉም። ለምሳሌ አወጣጣቸው እዚህ መጽሐፍ ላይ ያለው ገነት አየለ ከጻፈችው ተለይቶብኛል። ገነት አየለ መጽሐፍ ላይ የኮሎኔል መንግስቱ ኃይለማርያም ትዝታዎች የሚለው መጽሐፍ ብላቴን መሄድ ፈልጌ ነበረ። ወደ ኬንያ ሄጄ ከዛው ብላቴን ለመምጣት ከዛ አራፕ ሞይ ማግኘት ነበረብኝ ፕሬዚዳንቱን እና አይ እዚሁ መጥተው ያናግሩኝ አልኩ። ግድ የለህም ተባልኩ። እንደው ሻይ ቡና ሻይ ሳንባባል ሳትበላ ሳትጠጣ አትወጣም። በጣም ነው አንጀት የሚበላው ቅርበታቸው፣ ንግግራቸው። በነገራችን ላይ በጣም ፊልም መሆን የሚችል ነው የመጨረሻው ኮሎኔል መንግስቱ ኃይለማርያም ቆይታ። ከዛ እዛው ቁጭ እንዳልን አንድ ሰው መጣና አንድ ነገር ሹክ አላቸው። ፊታቸው ተቀያየረ፣ ፊታቸው ከሰለ። ምንድን ነው ስል እርስዎ ከስልጣን መውረዶ በሬዲዮ ተነግሯል። ለይታገሱ ይህን ነገሩት።
መጽሐፉን ያነበበ ያየዋል። እንትን ላለሁ ነው ይሄን አይደለም ያወራ ነው። በሌላ መንገድ ይሄ ያወሩኝ ነገር አልተጻፈም ማለትም ደግሞ አይደለም። በገነትም ላይ በተወሰነ ደረጃ ይነገራል። ምናልባት lately የወጣውም የጋሽ ብርሃኑ መጽሐፍ ላይ የሆነች አንቀጾች ይህንን የሚያመላክቱ ይታያል። ሌሎች ጸሐፊዎችም ሲያነሷቸው የሚያነሷቸው ሀሳቦች አሏቸው፣ አልፎ አልፎ ይነሳሉ። In depth ግን በዚህን ያህል ርዝመትና ሂደት ግን በዚህ መጽሐፍ ውስጥ ያለ ይመስለኛል። የእሳቸው ሀሳብ በተለይም የዚህ የኤርትራውና የትግራዩ ጦርነት ወደ መሀል ሀገር መምጣቱ፣ ሰራዊቱ በጣም በአደገኛ ሁኔታ የሚረዳ አለመሆኑ፣ ለዚህ እርዱኝ ብዬ ደጋግሜ ብጮህ ሊረዳኝ የሚችል ሰው ማጣቱ፣ ይህን እርዳታ ለመፈለግም የሸንጎ ስብሰባ እንዲጠራ መደረጉ፣ ያ የሸንጎ ስብሰባም ተስፋ ያደረግኩት ሰራዊቱን የሚያጠናክር ነገር ይወስናል ብዬ ነው ያሰብኩት። ግን በተገላባጩ ከዛ ቀን በፊትም የነበረው የምሁራን ወይም 6 ኪሎ የሚሏቸው እሳቸው ንቅናቄ ውስጥ ለውስጥ ሰርቶ በተለይም የሸንጎውን ሰዎች 6 ኪሎ ሄደን እንዲያድሩ ስላደረግናቸው ወይም እዛው በማደራቸው ምክንያት ሴራ ተሲሮ ውስጥ በመመረዙና ጉባኤው ላይ እኔ የምፈልገው ውሳኔ መወሰን ባለመቻሉና ሰራዊቱን ልንረዳው ሲገባን ግን የተወሰነው ፍጹም ድርድር በሌለበት ሁኔታ ከአማጽያኑ ጋር ወደ ድርድር እንግባ የሚል ውሳኔ መወሰኑ ፍጹም ነገሮቹ አቅጣጫ እንዲስቱ አድርገዋል ነው አንደኛው። ሁለተኛው ከዛ ከሳምንት በኋላ ይመስለኛል እሳቸው የሰጡት መግለጫ ነበረ። እንደና የእናት ሀገር ጥሪ የሚመስል መግለጫ ነበረ። ያ መግለጫ እባካችሁ ለመጨረሻ ለአንዴና ለመጨረሻ ጊዜ እንታገል የሚል አይነት ቅስቀሳ ነበረ። ያ ቅስቀሳ ሌላ ጊዜ እንደዚህ አይነት ቅስቀሳዎች በሚጠራበት ጊዜ ከየትም ከየትም ህዝቡ ተሰብስቦ አብዮት አደባባዩን ወይም አደባባዮቹን ይሞላና አብረንህ ነን የሚል ድጋፍ ይሰጥ ነበረ። በዛን ጊዜ ግን እንዴት አድርጎ እንደታደመ እንኳን እስካሁን ድረስ ሳስበው ይገርመኛል ነው የሚሉት። አንድም ሰው ከቤቱ አልወጣም እና አስደንጋጭ ነበረ። Already ተነጥያለሁ የሚለው ስሜት እንደተሰማቸው ያኔ ለውሳኔ ወይም መጨረሻ ላይ ላለው ውሳኔ ገፊ የሆኑ ነገሮች ነጥቦች እንዳሉ እዚህ ላይ ያስረዳሉ። ፊት ለፊት ባለው ሁኔታ ላይ እንግዲህ ይሄ ነገር በኋላ ላይ መጨረሻ ላይ ለተወሰነ ውሳኔ መሰረቶች ናቸው ብለው ነው። ወታደሩን እንርዳው ብያለሁ፣ አብረን እንዋጋ ብያለሁ፣ ወይም ደግሞ ፍሬ ያለው ነገር የድርድር ሀሳብ አምጡ ብያለሁ። ምንም ነገር ባለመኖሩ መውጣቴን ወስኛለሁ። እርግጥ ስወጣ ኬንያ ሄዳለሁ ብያለሁ። ምክንያቱም ሀራሬ ወይም እንትን ሄዳለሁ፣ ማን ነው የጦር ማሰልጠኛው ብላቴን ሄዳለሁ ብያለሁኝ። ወደ ኬንያ ነው ወደ እንትን ነው ላለው ግን ሊባል አይችልም። አወጣጤ እንደዛ የሚያስብል አልነበረም። ስለዚህ በፊት ለፊትም ነግሬያቸዋለሁ ነው የሚሉት ይሄ ነገር እንደማይሆን። ይሄን ደግሞ የብርሃኑ ባየህ መጽሐፍ ላይ፣ ጋሽ ብርሃኑ ባየህ በጻፉት መጽሐፍ ላይ የሆነች ቦታ ላይ የነ ተስፋዬ discussion አለ። ጋሽ ብርሃኑ መጥቶ የሚያወራበት discussion አለ። አይ ለሀገሪቷ ሰላም እና እንትን መረጋገጥ የእሳቸው መውጣት በብዙዎቹ ታምኖበታል፣ በዚህ ሁኔታ እንዲወጡ ተነጋግረናል አሉኝ ይላሉ ጋሽ ብርሃኑ እነ ጀነራል ተስፋዬ። Okay እሺ፣ ከዛስ እኔ የምጠብቀው ነው ይላሉ ጋሽ ብርሃኑ፣ የምጠብቀው ውሳኔ ነበረ። ከዛስ እንዴት ተብሎ ረቂቁ ይጻፍ ሲባል ያው የተባለው የእሳቸው መውጣት ለሀገርና ለሕዝብ ጠቃሚ ስለሆነ በብዙዎች ስለታመነበት ከሀገር ወጥተዋል ይባል በሚለው ተስማምተን ተጻፈ ይላሉ። እኔ ባልስማማበትም ይላሉ ጋሽ ብርሃኑ። ስለዚህ ንግግሩ ነበረ ማለት ነው። ኮሎኔል መንግስቱ ኃይለማርያም የሚሉት የመውጣታቸው ነገር በዛው ቀራለሁ የሚለው መረጃው ነበራቸው ማለት ነው። እዚያ የቀሩ ሰዎች እሳቸውም ነግሬያለሁ ስለሚሉ ተሰናብቻለሁ ይላሉ።
ተሰናብቼ ነው የወጣሁት ነው ያሉት።
ያውቃሉ ይላሉ። እንደሚያውቁም ደግሞ የጋሽ ብርሃኑ መጽሐፍ ላይም ታገኘዋለህ። በዚህ መንገድ ስለተማመንን ሄደዋል ተብሎ ተነገረኝ። 6 ሰዓት በተገለጸው መግለጫ ላይ በዚህ መንገድ ነው የተጻፈው ይላሉ። በኋላ ላይ ግን ሁለት መግለጫዎች ናቸው የወጡት የዛኔ። 6 ሰዓት ላይ ወጣለ፣ በኋላ ላይ እንደና ይወጣለ። የመጀመሪያው የሚለው የእሳቸው ከሀገር መውጣት በተለያዩ አካላት ስለታመነበት ከሀገር ወጥተው ሄደዋል የሚል ነው። ሁለተኛው edit ተደርጎ ከጥቂት ሰዓታት በኋላ፣ ጊዜውን እንግዲህ አላውቅም፣ የነበራችሁ ሰዎች እንትን ልትሉ ትችላላችሁ፣ ፈረጠጡ የሚል ቃል ተጨምሮበት ሁለተኛው ወጣ። ሁለተኛው የወጣው ለአሜሪካኖቹ ከተነገረ በኋላ የወጣ መግለጫ ነው። ስለዚህ ገና የሚጠራ የሚጠና ጉዳይ ይመስለኛል። የእሳቸውንም ሶስተኛ መጽሐፍ ስለምንጠብቅ እነዚህ ነገሮች የበለጠ ያፍታቷቸዋል ብዬ እጠብቃለሁ።
አዎ፣ ምንድነው ካስታወሳችሁት ምናልባት ቪዲዮውን ዩቲዩብ ላይ እንደዚህ ተሰራጭቶ የመጨረሻው ሚያዝያ 12 13 1983 ሸንጎ ስብሰባው ላይ ፊታቸው ላይ ይታይ የነበረው ተስፋ መቁረጥ፣ የሰው ንግግር ሁሉ በጣም ነው ይገርም የነበረው። ይልቀቁ ነው፣ እርስዎ ይልቀቁ፣ ቃል በቃል ግን ይህ አልተባለም። ግን በ17 ዓመት የስልጣን ዘመናቸው እንደዛ በድፍረት ሲተቹ ሰምቼ አላቅም። እንደውም አንድ ሃይማኖት አባት ያሉት እንደ ትንቢት ራሱ የሚቆጠር አለ። እናንተ ለሰላምም ለጦርነትም አልሆናችሁም፣ እንዲያውም እርሶ ከነቤተሰቦ ወደ ዚምባብዌ ሊሸሹ ነው እየተባለ ይወራል። እዚችው ወንበሮ ላይ እንደ ቋንጣ ደርቀው ይቀሯታል እንጂ አይሸሿትም። 50 ሚሊዮን የኢትዮጵያን ሕዝብ ትተው የት ነው የሚሄዱት አይነት ጥያቄ ሁሉ አቅርበው ነበረ። እሳቸውን ሆነው ስታስቡት በጣም የሚያም ስሜት አለው። በሚገርም ሁኔታ የይቴን መጽሐፍ ሳነብ አሃ እንድል ድጋሚ እንዳነበው ይጋበዘኝ ነበር የሚለውን መጽሐፍ ነው። ብቻቸውን ነበሩ ይላል ገስጥ ተጫኔ ነበር ላይ ቁጥር 2 ካነበባችሁት ማንም የለም፣ የአጠገባቸው ሀሳባቸውን የሚረዳ አልነበረም። ባይተዋር ሆኑ፣ ያመኗቸው ሁሉ ከዷቸው ይላል። ያንተም መጽሐፍ በአብዛኛው የመከዳት ስሜት እንደ character ስናስባቸው ማለት ነው። የመከዳት ስሜት ባይተዋርነት የሚሰማው አንድ ኢትዮጵያዊ መሪ ስሜት ነው የሚታየው። እኔ ልዩነት አለ ያልኩ ለአንተ አየህ እንኳንም ሄድክ ስልህ ወይም የመጽሐፍ ምን አዲስ ነገር ነገረን ብዬ ሳስብ እስከዛሬ እሳቸው ያላወሩት ለሌላ ያላወሩት ለአንተ ግን የነገርኩህ ተሰናብቼ ነው የወጣሁት፣ ለመውጣት ዝግጁ ነበርኩ የሚል እና ልቅርላችሁ እንዴ ነው የሚሉት። እኔ የምልህ ኮሎኔል መንግስቱ ሲናገሩ ይቆጣሉ ለመሰለህ እዚህ ድምጻቸው ይሰማኛል። እንደዚህ አንዳንዴ
ተዋግ ነው።
እንደዚህ እናረድ እንዴ የሚሉ አሁን እንዴ አላረግንም እንዴ ደግሞ እኔን ፈሪ ይሉኛል እንዴ የሚል ወኔ ያለውና እንዲሁ ሳስበህ ግምት ነው እኮ እንትን ይመስላል
ነው አይደለም። አይደለም ስል denial አይደለም። ሲናገሩ ጠንከር ያለ ንግግር ነው የሚናገሩት። ማናቸውም እንደምትሰሙትም እንደምታዩትም ቃላቶቻቸውም ሲመርጡም ፊት ለፊት የሆኑ ቃላቶች ናቸው። ያን ያህል እንዲህ political እንትን ነገር ያለው ነገር እንደዛ አይሰማኝም። የሚያስቡትን የሚናገሩ ሰው ናቸው። ስለዚህ full of በስሜት ነው የሚያወሩ። ስትጫወትም እንደዚህ ብዬ የለ እንዴ እንዲህም እኮ ሁሉ ብዬ ነበረ ነው የሚሉ። ያ የሙቀት ነው እንጂ አሁን እንዳልከው አይነት ነገር አይደለም። ግን በደንብ በሙሉ ስሜት ነው የሚነግሩ። ለሚያወሩት ለሚናገሩት ነገር በሙሉ ስሜት ነው። አንዳንዴ ስሜት ውስጥ ስለሆኑ ቃላት እኛ እንመርጣልና በጣም ፖለቲከኞች ነን። ያ ብዙዎቻችን ፖለቲከኞች ነን። ቃላት መርጠን አንድ እያልን አይደለ no በቃ ጨዋ ጨዋ ሆኖም ግን ያንን ስሜት ማለት ባለባቸው ቋንቋ ሊሉ ይችላሉ እና በደንብ በዛ ስሜት ነው የነገሩኝ ነው ልልህ የምችለው።
ይታያል እኮ ወይዘሮ ባንቺ መጥተው ምሳ ደርሷል ሲሉ ቡና ሲቀርብላችሁ በጣም አሪፍ ነው። በነገራችን ላይ እንኳን ተጻፈ የግርጌ ማስታወሻዎች ላይ ያስገባቸው ነገሮች ይሄ ሁሉ ሲሆን ዙሪያቸው ምን እየተከናወነ ነበረ የሚለው ነገር እንዲታየን አድርጓል። ስንት ልጆች አሏቸው?
ሶስት ልጆች አሏቸው።
ስማቸው?
ትዕግስት፣ ትምህርት እና አንድነት።
ለምን እንደጠየቁ ታውቃለህ? ኮሎኔል መንግስቱ ኃይለማርያም ትምህርት ላይ በጣም እንደሰሩ አምናለሁ። ስንት percent ነው ከማይምነት ነፃ እንዲወጣ ያደረጉት ኢትዮጵያዊ? ተመልከቱ። አዎ ይሄ አስገራሚ ነው። ለኢትዮጵያ አንድነትም የከፈሉት ነገር የሚገርም ነው። ዳር ድንበር የሚለው መጽሐፍ ስታዩ ኢትዮጵያ 15% ነው ድንበሯ የተሰመረው ይላል ያ መጽሐፍ። በጣም ጥረት ያደረጉት ኮሎኔል መንግስቱ ኃይለማርያም ናቸው። የኢትዮጵያ አንድነት ላይ ያላቸው አቋም እጅግ በጣም የጠነከረ ነው። ስንት ልጅ ነው ያላቸው? ሶስት። ትምህርት፣ አንድነትና ትዕግስት። ትዕግስት ግን የሚያንሳቸው አይመስልም?
ኮሎኔል መንግስቱ ኃይለማርያም የልጅነታቸውን ታሪክ ቅድም ስታነሳ በጣም travel አድርገዋል። ከአንዱ ክልል ወደ አንዱ ክልል፣ ከአንዱ ክልል ወደ አንዱ ክልል፣ አባታቸው ሲመጡ እሳቸው ቦታ ሲቀይሩ፣ እሳቸው ትምህርቴን እዚህ ትምህርት ቤት የለም ሲሉ ሲመርጡ ነው። ይህን ነው አይደለ ጉዞ የምናየው። መጨረሻ ላይ ከአባታቸውም የሚለያዩበት መንገድ በቃ እኔ ትምህርት የለም ነገሌ ቦረና እና እኔ ትምህርቴን መቀጠል እፈልጋለሁ የሚል ነው። ቀርተው ትምህርታቸውን ለመማር ነው። ቅድም ያልካቸው ብሔራዊ ቲያትር፣ የመገናኛ ይሄ የመከላከያ መገናኛ እንትን መምሪያ ምናምን እንደዚህ ለመመዝገብ የሞከሩት። በኋላ ላይም ወደ ልጅ ወታደርነት የገቡትም ለመማር ነው። ትምህርት መማርና መጨረስ አለብኝ የሚል ነው። ከዛ በኋላም ራሱ ከሰራዊቱ ጋር አዲስ አበባ ታስረው ሲመለሱ አሜሪካን ሀገር ድረስ ሄደው ሁለት ጊዜ ተምረው ተመልሰዋል ለትምህርቱ። ተመልሰውም ከመጡ በኋላ የሁለተኛውን ጉዞ ተጉዘው ከመጡ በኋላ የመከላከያ ሚኒስቴር በዘመኑ እንግዲህ ነው ስሙን እዛ አመልክተው ተፈቅዶላቸው አዲስ አበባ ዩኒቨርሲቲን join ሊያደርጉ ሲሞክሩ ጄኔራል ኃይሌ ባይከዳኝ የሚባሉ የእሳቸው ኃላፊ እንዴ ስንት ዓመት ሁለት ጊዜ ተመላልሰህ አሜሪካ ትምህርት ብለህ ስታስቸግር የነበርክ ሰውዬ አሁንም ደግሞ ዩኒቨርሲቲ ገብተህ ትምህርት ልትማር ያምርሃል ተብለው ከዚህ በወታደራዊ ፖሊስ ነው ታስረው የተመለሱት። አሜሪካን ሀገር የወታደራዊ ትምህርታቸውን እየተማሩ ሌላ 2 ዓመት credit hour፣ የ2 ዓመት credit hour ሌላ ሲቪል እንደናንተን ትምህርት ተምረዋል እኒህ ሰው። ስለዚህ የመጀመሪያ ልጃቸውን ሲወልዱ ያሏት ትምህርት ነው። ሁለተኛው እንግዲህ ምን ቅደም ተከተላቸው ትዕግስት ትመስለኛለች ሁለተኛዋ። ትዕግስትም እንግዲህ የወቅቱ ሁኔታ የፈጠረው ሊሆን ይችላል ብዬ ገምታለሁ፣ ካለ ምክንያት ስለማያወጡት።
ምንም ጥርጥር የለውም። እንደው ስማ የልጆቻቸውን ስምና ባህሪያቸውን እናገናኝ ብዬ።
አዎ፣ እና ትዕግስት ስጠኝም የሚል ይመስል ሊሆን ይችላል፣ አላውቅም የዘመኑን ሁኔታ። አንድነትም ደግሞ የኢትዮጵያ መልክ የነበረበት ሁኔታ ይመስለኛል። ያንን የማጽናት፣ እምነቶቻቸውን በልጆቻቸው ስም ውስጥ የማስቀመጥ ጉዳይ ይመስለኛል።
እኮ ይገርማል። ሶስቱም ልጆቻቸው ስም ስለሚለይ ኮሎኔል መንግስቱ ኃይለማርያምን አግኝተህ ስትመጣ የዛሬ ስንት 6 ዓመት አዎ አካባቢ እንደዚህ ያወራንና በጣም ደስ አለኝ።
6 5 ዓመት ከምናምን
ከዛ ምን ብዬ ነበረ፣ እስኪ ፎቶ ተነሳችሁ ፎቶ አሳየኝ አልኩት። አይ አልተነሳንም አለ። መነሳት ነበረብህ አልኩት። ለምን? እሳቸው ከሀገር ከወጡ በኋላ ፎቶቸው አልታየም። አንድ የቴሌቪዥን ጣቢያ ላይ ስለ ኮሎኔል መንግስቱ ኃይለማርያም አንድ ሰው አቀረበ። በዘመናቸው ይህን ሰሩ፣ ይህን ሰሩ፣ ይህን ሰሩ አለና ከዛ ከአቶ ኃይለማርያም ደሳለኝ ጋር የተነሱት ፎቶ እንዲታይ አደረገ። ቀጥሎ ደግሞ የሆነ እንትን ላይ ግብዣ ላይ ምግብ ሲያነሱ ሳህን ይዘው አሳየ። በሳምንቱ ልጃቸው ደወለችና፣ ትምህርት ወይ ትዕግስት ዶክተሯ ደወለችና ስለ አባቷ ብዙ ተናገረችና አባቴ ይህን ለፍቶ ይህን አድርጎ እንዲህ አድርጎ እንዲህ አድርጎ ግን ያሰራውን ያህል አይነገርለትም፣ ልክ አይደለም። ጭራሽ እሱ ያልሆኑ ፎቶዎችን የእሱ ያልሆኑ ፎቶዎችን እያመጣችሁ መንግስቱ ኃይለማርያም ይኸውና ትላላችሁ፣ በፍጹም ውሸት ነው ስትል ደነገጥኩኝ። እኔ ጋዜጠኛው ይቅርታ እንጠይቃለን አለ። እኛ እንደው social media ላይ ሲዘዋወር አይተን አይደለም እዛ የሆነ ዚምባብዌ ያለ አንድ ሽማግሌ ነው ተባለ። ከዛ እኔ ትክክለኛ ፎቶቸውን ማወቅ ፈልጌ የነበረው ለዛ ነበረ። ግን እሳቸው ራሳቸው ናቸው። ልጃቸው ለካስ በተደጋጋሚ እሳቸውን ለመግደል የሚደረጉ ሙከራዎች ስለነበሩ እየታደገቻቸው ነው። አንድ ልጅ አባቷን ለመጠበቅ የምታደርገውን ጥረት ይዩ እንጂ ፈጽሞ ድምጿ ተሰምቶ ማታውቅ አንዲት ሴት ደውላ አባቴ ከታወቀ ይጠቃብኛል ነው ፍርሃቱ ነበረ። ያንተን መጽሐፍ ደግሞ ሳነብ ስንቱን ሞት አመለጡት። አንድ ሁለቱን ስትነግረን በተለይ የኔ ቢጤ መስሎ
በህይወቴ ጥንቃቄ ማድረግ የምፈልገው ለሰዎች ስሜት ነው። ያመነኝን ሰው በጣም መታመን እፈልጋለሁኝ ሁልጊዜ። ፎቶ ለማንሳት ጠይቄ ነበር። ቪዲዮ እንትን ካሜራ ይዤ ነው የሄድኩት። በዚህ አጋጣሚ መቅረጸ ድምጽ ብቻ አይደለም ይዤ የሄድኩት፣ ካሜራ እና interview ሙሉ የቴሌቪዥን interview እንዲሆን አድርጌ ነው ከዚህ ዕቃ ይዤ የሄድኩት። አይ የምትፈልገውን ያክል በመቅረጸ ድምጽ መውሰድ ትችላለህ፣ እንትን ግን አትችልም አሉኝ። ምስል ግን አትችልም አሉኝ። የመጀመሪያ ቀን እርግጠኛ መሆን ነበረብኝ። ይህንን ስላሉኝ መጀመሪያ ያቺ ክሪስታል ስጦታ ስንሰጥ በትክክል ማስረከባችንን ለማሳየት እሳቸው ጠረጴዛ ላይ ተቀምጦ ላነሳ ስል ያደረጉትን ጥንቃቄ አስተዋልኩ።
እስኪ ንገረኝ።
Which means table ኣቸው ላይ ነው የተቀመጠችው። ላነሳ ስል እሳቸው ተነስተው አቅጣጫ ቀየሩ።
የምታነሳውን አንሳ፣ እኔን ተወኝ።
አዎ በቃ እንዲነሱ አልፈለጉም ማለት ነው። ስለዚህ ይሄ ጥንቃቄ እንዳለው ተረዳሁኝ። ሁለተኛ ቀን ጠየቅኩኝ። የመጀመሪያው የአቀባበል ጊዜ ነው። ሁለተኛው ቀን የ interview የምንጀምርበት ጊዜ ነው። ካሜራ ይዤ መጥቻለሁኝ እና እንደዚህ እንደዚህ እፈልጋለሁ አልኳቸው። አይ አይቻልም፣ ምክንያቱም እዚህ ያስቸግራሉ፣ ደህንነቶቹ ምኖችም ያስቸግራሉ ምናምን ብለውኝ እንደማይቻል ያው ተነገረኝ ማለት ነው። ስለዚህ በምንም አይነት ሁኔታ ሶስተኛ ጥያቄ አልጠይቅም አይደለ? በቃ በዚህን ያህል መጨነቅ ውስጥ ካሉ ያንን ሕግ ማክበር አለብኝ። አልጠየቅኩም። ከዛ በኋላ ግን ያስፈልገኝ ነበር እንደ ሰው እና ይህንን ታሪክ እንደሚዘግብ ሰው ያስፈልገኛል። የሚያሳዝነው ነገር ከኔ ጥቂት ወራት በኋላ የሄዱ የኔው አብሮ አደጎች አብሯቸው ፎቶ ተነስተው ላኩልኝ። ማለት already free የሆኑ መጥተዋል ማለት ነው ከ3 ወር ከ4 ወር በኋላ። ከኔ ጥቂት ወራቶች በፊት ስለነበረው ሲነግሩኝ ነው አሁን እንግዲህ ለምን እንደሆነ የገባኝ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሄደው ፎቶ ተነስተው ነበረ። ይሄ ፎቶን ነው የምናውቀው፣ እነዚህን ፎቶዎች እናውቃለን ምናምን ብዬ አወራኋቸው። እሱም ፎቶ በፍጹም ከኔ እውቅና ውጪ፣ እውቅና ማለት ይሁንታ ማለት ነው እንጂ እንትን ማለት አይደለም፣ ውጪ የተነሳ ድንገቴ ነበረ የሚል ነገር ነገሩኝና detail ኡን ነገሩኝ። እንደው እዚህ ማለት ላይጠበቅ ይችላል official የሆነ መድረክ ስለሚሆን፣ ግን በእሳቸው ፍላጎትና official በሆነ የፕሮቶኮል type የተነሳ ፎቶ አልነበረም። ከአቶ ኃይለማርያም ጋር የነበረች ፕሮቶኮል ያደረገችው እንትን ድንገቴ የሆነ ነገር ነው። እሳቸው አቶ ኃይለማርያም ሊመጡበት የነበረበት ቦታ ሌላ ነው። ኋላ ላይ ግን እሳቸው ወደ ቤተ መንግስት በመጠራታቸው ምክንያት ሊቀመንበር መንግስቱ ያ ትርምስ የፈጠረው ሁኔታ ነበረ happen ያደረገው። ይሄ የማይሆንበት ምክንያት የደህንነት ስጋቶች በተለያየ ጊዜ የመግደል ሙከራዎች በመደረጋቸው ደህንነቱ ላይ ስራ ላለመጨመር ታስቦ ነው የሚል ሀሳብ ነው የዛኔ ነገሩኝ። ሊቀመንበር መንግስቱ ኃይለማርያም ብዙ ሞቶችን አምልጠዋል። ብዙ ሊባል የሚችል በአንድ ሰው ልክ በብዙ መንገድ ሊያርፍ ይችላል አንድ ሰው። እዚህ ሀገር ውስጥ ብቻ ከ13 ጊዜ በላይ የተሞከሩ ነገሮችን አምልጠዋል። እዛ ሶስት active የሆኑ የመግደል ሙከራዎችን አምልጠዋል። አንደኛው በጣም cinematic ነው። መጽሐፉን ያነበባችሁ አይታችሁታል። ይሄ ገንሂል የሚባለው ቦታ ትንሽ ከከተማ ፈንጠር ይላል። ፈንጠር አሁን እኔ ፈንጠር ይላል የሚለውን ለማውራት እሳቸው ስላሉኝ ነው ፈንጠር ይላል የምለው እንጂ almost ከተማ ውስጥ ነው ለእኔ የሚሰማኝ ስሜት። እነሱ ወጥተው walk የሚያደርጉበት ቦታ አለ እና walk በሚያደርጉበት ቦታ ላይ ጥግ ላይ የተቀመጠ ምንዱብ ነው። ነዳይ፣ እንደ ነዳይ እንደ ችግረኛ ሆኖ የተቀመጠ ሰው ነው እና በየጊዜው ይሄዳሉ፣ walk ያደርጋሉ በዛ መስመር እና ይሄ ሰው ስለሚያሳዝናቸው ልብሳቸውንም ሰጥተዋል፣ ከእጃቸውም ሳንቲም ሰጥተዋል። የሚደረገውን ለአንድ ምንዱብ ሊደረግ የሚችለውን ነገር ሁሉ አድርገዋል እና በቃ ቋሚ ነው፣ እዛ ቦታ ላይ ነው ያለው። በኋላ ላይ ስመላለስ ቆይቼ አንድ ቀን ከፊትና አንደኛው እንትን ኮፍያ ያደረገ ሰው ከዚህ ወደዚህ ጃኬት እንዳደረገ ሲያልፍ አየሁት። እኔ አላስተዋልኩም። ጨዋታ ያለው ከባለቤቴ ከወይዘሮ ባንቺ ጋር ነው ይላሉ። ያንን መንገድ በዚህ አጋጣሚ ያንን ታሪክ ሲተርኩልኝ exactly ያንን መንገድ walk እያደረግን ነው የተረኩልኝ። እዚህ ጋር እዚህ ጋር እያሉኝ walk እያደረግን ያንን መንገድ ሄደ ነው ያሳዩኝ። እና መገንጠያ ቦታ ላይ እዚህ ጋር እሱ ነበረ። ሄድን ሄድና ደግሞ ርቀን ስንሄድ ደግሞ እዚህ ጋር ደግሞ ሌላ እንዲህ የሚመጣ መንገድ አለ። ከዚህ መጥቶ ወደኋላ አለፈ። ስናየው ጥንቃቄው እሷ ናት ያስተዋለችው። ጥንቃቄው ምናምን አላማራትም። ሌላኛው ከዚህኛው ደግሞ ወደዚህኛው ደግሞ አለፈን። ወዲያውኑ እሷ conscious ሆነች እና ያጅበን የነበረውን ወታደር ወይም ጠባቂያቸውን ይህን ሰው ፈትሸው አለችው። ከዛ በዛ ፍጥነት ውስጥ ለማስቆም ሲሞከር በትክክል መሳሪያ አውጥቶ መተኮስ ጀመረ እና እጁ ላይ እንዳለ ያ አጃቢው እጁን መታው፣ መሳሪያውን ጣለ። ተያዙ። እነዛም ሴራ ውስጥ የነበሩ ሰዎች ሁሉ ተያዙ። ያዳነችኝ ባለቤቴ ናት ይላሉ። እኔ በፍጹም ያንን ነገር አላሰብኩትም ነበር እና ባለቤቴ ናት ያዳነችኝ ይላሉ። እና እነማን ናቸው? ያ የተቀጠረ ሰላይ ነው፣ መረጃ አቀባይ ነው። ስንት ሰዓት እንደሚወጡ ስንት ሰዓት እንደሚገቡ እያንዳንዷን ነገር ምልክት ሲጠብቅ የነበረ ነው። ቀጣሪውም ወያኔና ሻዕቢያ ነው ባይ ናቸው እሳቸውም። በትክክልም በኋላ ላይ አልተካደም። የእኛን ዘር አጥፍቶ የእኛን ሰው ገሎ ምናምን የሚል political ጉዳይ ነው ያነሱት። ጥሩ እዛ ላይ አንድ የሚሰማኝ ገለጻ ያሉት በፖለቲካ እንቅስቃሴ ውስጥ የተደረጉትን ነገሮችን የግለሰብ ጉዳይ አድርገው ነው ያሰቡት። ማለት የተሰደደ ከፖለቲካ ነፃ ሆኖ አሁን በስደት ላይ ያለን ሰው ሄደ እስከ መግደል ከሄድ ግለሰባዊ ነው የሚሆነው፣ ፖለቲካዊ አይደለም ማለት ነው፣ መንግስታዊ አይደለም ማለት ነው፣ የመንግስት ትግል አይደለም ማለት ነው የሚሆነው። Power ኡን ከጣልክ own ካደረግ የፍርድ ጉዳይ ነው ምናምን ሌላ ጉዳይ ነው፣ የፕሮቶኮል ጉዳዮች ሌሎች ይመስሉኛልና ግለሰብን ለማጥፋት ድረስ የተጓዙበት ነው ይላሉ። አንደኛው እሱ ነው። ሁለተኛው ስቴዲየም ውስጥ የተደረገ የመግደል ሙከራ ነው። ሶስተኛው የሙጋቤ ሰርግ ቀን ለመድረግ የተሞከረ ሙከራ አለ። እማቃቸው እነዚህ ናቸው ይላሉና ይሄኛው የመጀመሪያው ሙከራ ግን ፊት ከነበሩበት ቤት እንደገና ወደ ውስጥ ለጥበቃ እንዲሆን ጥንቃቄ እንዲደረግ ታስቦ ወደ ውስጥ እንደገቡ ይነግሩናል። አሁንም ድረስ በአጀብ ነው የሚንቀሳቀሱት። አሁንም ድረስ ከመንቀሳቀሳቸው በፊት መንቀሳቀስ ያለበት የጥበቃ ኃይል ተንቀሳቅሶ ነው የሚንቀሳቀሱት፣ ያንን ጥበቃ ለማድረግ ጥንቃቄ ለማድረግ።
በጣም ጥሩ ነው። ወደፊትም በደንብ መወያ ሊሆን እንደሚችል እገምታለሁ። ኮሎኔል መንግስቱ ኃይለማርያም ትግላችን የሚለው መጽሐፍ ካያችሁት ካስታወሳችሁት ሽፋኑ ምን አይነት ነበረ? ወደ የመጀመሪያው ትግላችን አረንጓዴ፣ ቀጥሎ ያለውስ?
የትኛው? ወደ green
ሶስተኛው አልወጣም። ምን የሚሆን ይመስላችሁ? እገምታለሁ። እና ቀዩ መጽሐፍ እየናፈቀኝ ነው። ብዙ ነገር ይኖረዋል ብዬ እገምታለሁ።
ይመስለኛል።
አዎ፣ አሁን ያኔ የነበረው የኢትዮጵያ ባንዲራ፣ ያን የነበረው ስርዓት፣ ሁሉም ነገር ተለውጧል። እንደውም ያልኩት የፈራሁት ሁሉ ሆነ የሚል ቁጭት፣ ብስጭት አላቸው። ጓድ ኮሎኔል መንግስቱ ኃይለማርያም ስለ ዛሬ ኢትዮጵያ ምን ነገሩህ?
መጽሐፍ ውስጥ የሌሉ በርካታ ነገሮችን አውርተናል። እነዚህ interview ዎች፣ ይሄ መጽሐፍ interview ብቻ አይደለም የያዘው፣ ወጎች፣ የወክ ላይ ሀሳቦች፣ አንዳንዴ ምክሮች፣ አንዳንዴ ደግሞ እኛ መረጃ የምንሰጠው አለ አይደለ? ስትጫወት እንትን ከሆነ ዛሬ እንደዚህ አይነት ዜና ሰማው ምናምን ብለህ ትመጣለህ። ከዛ እዛ ላይ አስተያየት ይሰጣሉ። ከዚህ ከዚህ ነው እንግዲህ ስለ አሁኒቷ ኢትዮጵያ የሚያስቡትን የሚነግሩ። አንዳንዶቹ በጣም ቁጭት አላቸው። በቁጭት ደረጃ አሁንም አንዳንዴ መሪ ናቸው፣ ምንም ጥርጥር ሀገር የመሩ ናቸው። ስለዚህ ኢትዮጵያዊነታቸው ሊፋቅ የሚችል ነገር አይደለም፣ ማንም ሰው እንደሚሰማው። ግን ደግሞ ምን አገባኝ ደግሞ ብሎ ደግሞ ሊያስኬድ የሚያስችል ደግሞ ነገሩን ትውት ሊያስደርግ የሚያስችል ነገር ደግሞ እዚህ አገር ላይ ተደርጓል። በስማቸውም በሳቸውም ሀሳብ ላይ በምናምን እስኪ በቃ ጥግ ድረስ ስለዛ ነገር አልሰማም እንድትል በሚያደርግ ደረጃ የሆነ ይመስለኛል እኔ በምረዳው። እዚሁ ላይ ሆኖ ግን ዛሬም ወለጋ መንገድ ይዘጋ ወይ ደግሞ ባቢሌ ላይ የሆነ ነገር ይሁን ያውቃሉ፣ ይሰማሉ፣ ሀሳብ አላቸው በዚህ ጉዳይ ላይ። እንትን ሆኗል። ባለፈው እንዲህ ሲል ጠቅላይ ሚኒስትሩ ሰምቻለሁኝ። ይሄ ነገር እኮ ወደዚህ ሊሄድ ይችላል። ልብ አድርግ። ይሄ ነገር እኔ አሁን የሚቆጨኝ ይሄ መጽሐፍ እንኳን አሁን ወጣ የሚቆጭ እንደው ቢሆን ብዬ የማስበው መውጣቱ የህወሓትና የማዕከላዊ መንግስቱ ጦርነት ከመነሳቱ በፊት ቢሆን ብዬ የማስበው ብዙ ሀሳብ አለ። በቃ አይረባም በቃ ብዬ የተውኳቸው ሀሳቦች እንደሚሆን ነግረውኛል፣ ብለውኛል፣ እሳቸው ብለውታል። የሱዳን የአሁኑ ግጭትን በሉት ቀድሞ ተፈጥሮ የነበሩት ግጭቶችን አንስተው ተናግረዋቸዋል። ገና ስድስት ይሆናሉ ነው የሚሉት በሱዳን ጉዳይ ላይ እና በምክንያት ይሄ ሄዷል፣ ይሄ ይከተላል፣ ይሄ ይከተላል፣ ሂሳቡ እንዲህ ነው ብለው በትክክል የነገሩ ነጥቦች አሉ። ስለዚህ ከኢትዮጵያና ኢትዮጵያ ዙሪያ ካለው ነገር ላይ የሚወጡ አይደሉም ልልህ ነው። አሁን በእያንዳንዱ ጉዳይ በእያንዳንዱ case እያነሳው ይሄ ነው ይሄ ነው ይሄ ነው ልልህ የማልችላቸው ሀሳቦች
ለምን እንደሆነ ታውቃለህ? እኔ አሁን አልስማማም በዚህ ሀሳብ። ብዙ አውርተናል፣ ብዙ ተጫውተናል። እዚህ ላይ ያላካተትኳቸው አሉ ስትል ለምንድን ነው የማታካትታቸው? ምክንያቱም እድለኛ ነህ፣ አግኝታቸዋል። እኔ በጣም ሞክሬ ነበር። በነገራችን ላይ በተለይ የበዓሉ ግርማን የህይወት ታሪክ ስጽፍ ከሳቸው በታች ያሉትን ሙሉ በሚባል ሙሉ ለሙሉ በሚያስብል ደረጃ አግኝቼ እሳቸውን ግን ማግኘት አልቻልኩም ነበረ። ኤልያስ እየሞከረልኝ ነበር፣ ፀሐይ አሳታሚ ድርጅት አልሆነም እና ትልቅ እድል ነው። ቀጥሎ ደግሞ አሁን ፌዴራል መንግስት ከትግራይ ከህወሓት ጋር በነበረው አለመስማማት የተፈጠረውን ያንም ነግረውኝ ነበር። በጣም ጥሩ እኮ ነው፣ መግባት ነበረበት እላለሁ። ለምን
ነው እዚህ ላይ በተወሰነ ያክል ቆንጠን ለማድረግ ተሞክሯል። እዚህ ውስጥ already ስላለፈ አንዳንዶቹ ሀሳቦች ጊዜ የሚፈልጉ ሀሳቦች አሉ። በምን አይነት ሁኔታ እንደማስቀምጠው ግራ የሚገቡኝ ሀሳቦች አሉ። ማለት ገና እንትኑ pot ኡ ላይ ያሉ አሉ፣ በስለው ያልጨረሱ ሂደት የሚፈልጉ በግራም በቀኝም ያልወደቁ ሀሳቦች አሉ። እነዚህ ሀሳቦች ለሀገር ጥቅም ያላቸውን ነገሮችን በፍጹም አልሰሰትኩም፣ ከትቻቸዋለሁ። አንዳንዶች አመልጠው ምናምን ትራንስክራይብ ሳይደረጉ የቀሩ ኦዲዮችን እየሰማሁ ነው አሁንም ያለው በጣም ብዙ ሰዓት እንትን ያለው እነዚህ ትቻቸዋለሁ። አንዳንዶቹ አሁን ስላለችው ኢትዮጵያ ስላልከኝ ነው ሀሳቡን ገና ከ pot ኡ ያላለቀ ማነው ነዶ ያላለቀ ነገር ስላለ የእሳቸውን አቋም ማስቀመጡ ትክክል ስለማይመስለኝ ነው። በአንዳንድ ጉዳዮች ላይ እዚህ ላይ አይወጣም ማለት ግን አይደለም። በግሌ ይሄ መጽሐፍ ለእኔ እምነት ከወጣ በኋላ እሳቸው የሚያረሟቸውም ሀሳቦች ሊኖሩ ይችላሉ ብዬ አምናለሁ። ይሄ ነገር በደንብ elaborate ሊሆን ይገባዋል፣ ሌላ ትርጉም ሰጥቷል ብለው ሊያስቧቸው የሚችሏቸው ሊኖሩ ይችላሉ። ገብቷል አለ ይሄም ቢገባበት ሊሏቸው የሚችሏቸው ይኖራሉ። Edition two ይወጣል። Edition two ያልገቡትንም ድምጾችን አብረው ይገባሉ ብዬ የማምናቸው ናቸው። እዛ ውስጥ በጊዜውና በሁኔታ ውስጥ ይገባሉ ብዬ አስባለሁ።
መንግስቱ ኃይለማርያም የስደተኛው መሪ ትረካዎች አንድ ጥያቄ ጠይቀውና ወደ እናንተ እመጣለሁ። አንዳንዶች ምን አሉ? አሁን ኮሎኔል መንግስቱ ኃይለማርያም ለሀገር ያላቸው ነገር ይታወቃል፣ የከፈሉት ዋጋ ይታወቃል። ግን በዚህ እድሜያቸው እንኳን የማይጸጸቱ ንስሐ የማይገቡ ናቸው ይሏቸዋል።
በእሳቸው የስልጣን ዘመን ስለወሰዷቸው እርምጃዎች ኃላፊነት አይወስዱም። እንደው ትንሽ ጄኔራል አማን አንዶምን መግደል አልነበረብንም ከሚል ጸጸት ካልሆነ በስተቀር ከአንተም ኢሳያስ ልሳኑ ከተባለ ጋዜጠኛ ጋር ያደረጉት ቃለ ምልልስም ከገነት አየለም ጋር የነበረው ፈጽሞ ልክ ነኝ የሚል ነገር አላቸው። አሁን ከመጽሐፉ ውጣና አንተ ግን እንደ አንድ አንባቢ፣ እንደ አንድ የስነ ጽሁፍ ሰው ስለዚህ ጉዳይ እንኳን ይቅርታ ቢጠይቁ ጥሩ ነበር ብለህ ያሰብካቸው ነገሮች ነበሩ?
አሁን እኔ ነኝ ያለው። ሁላችንም የምንጠብቃቸው ነገሮች አሉ አይደለ? በርከት ያለ ሰው፣ ሁላችንም ባለ በርከት ያለ ሰው በዚህ ጉዳይ ላይ እንዲህ ቢሉ እንዲህ ቢጨርሱ ብሎ የሚያስብ በርካታ ሰው ይጠይቀኛል፣ ያነሳል። እኔ የማስባቸው ነገሮች አሉ። ደግሞም ሀሳቤን በሀሳብ የተመታኋቸውም ደግሞ አሉ። በግሌ ይሄ አሁን የግል ነው የምናገረው። እሳቸው ለምሳሌ የ60ዎቹ ግድያን በተመለከተ የሚሰጡት ትንታኔ አለ። የእኛም ሀሳብም አይደለም፣ ከፍላጎታችን ውጪ happen ያደረገ ጊዜያዊ ስሜትና የሆይ ሆይ በሎች እንትን ሁኔታ እንጂ ትክክል ነው የሚል አቋም ሲያራምዱ አይቼ አላውቅም። በሱ ጉዳይ ላይ ቀጥሎ የምናነሳው የእንትንን ነው። ምናልባት የኢህአፓንና በአብዮትና ቀይ ሽብርና ነጭ ሽብር ጉዳይ ነው። Already የፖለቲካ ትግል የነበረበት ሁኔታ ነው የሚል ነው የእሳቸው argument የሰማኋቸው ያነበብኳቸው። መተን ወደ እንትኖቹ ላይ ስንመጣም እዚህ መጽሐፍ ላይ በደንብ አድርገው hesitate የሚያደርጉት፣ በደንብ አድርገው ጸጸትም ቁጭትም ያለበት የጄኔራሎቹ ጉዳይ ነው ደጋግመው የሚያነሱት።
ይበላቸው በሚል ያስብል
በሁለቱም ነው። ባላደረጉት በእነሱ ሞት ምክንያት ብዙ ነገር አጥፍተናል፣ ብዙ ነገር ጠፍቷል፣ ሀገር ማዳን የሚቻልበትን እድል አጥተናል ይላሉ። ባያደርጉት ከሻዕቢያ ጋርም ወይም ደግሞ ከሌላ አካል ጋር ሴራ ውስጥ ባይገቡ ይላሉ እንጂ አበጀን አይሉም። ግን ያንን ላደረጉበት ግን ተገቢውን ቅጣት አግኝተዋል ባይ ናቸው። አሁን እነዚህን ሀሳቦች ወስጄ የኔን argument ላስቀምጥ ነው። እኔ ሀገር በሁለት ነገር ትሰራለች ብዬ አስባለሁ። አንደኛው በይቅርታ፣ ሁለተኛው ደግሞ እውነተኛ ነገሮችን፣ ተግባራዊ የሆኑ ነገሮችን፣ fact ኦችን ባለመካድ፣ እውነቶችን ባለመካድ። ይቅርታ የምለው ቢባል ብዬ የማስባቸው ነገሮች አሉ። በፖለቲካ እንቅስቃሴዎች ውስጥ ፈቅደህም ሳትፈቅድም ስህተቶች ካንተ እውቅና ውጪ ወይም ካንተ ፍላጎት ውጪ ስህተቶች ይፈጠራሉ። በዚህ ውስጥ victim ለነበሩ ሰዎች የፖለቲካ side ሳይዙ ግን በነበረው ቀውጢ ውስጥ ዋጋ ለከፈሉ ሰዎች እኛ ያሰብነው ለዚህ ነገር ነበረ እና እንደው ይቅርታ ለጠፋው ጥፋት፣ በዚህ ውስጥ ለጠፋው ጥፋት፣ ያኛው ግን የትግሉ ተፈጥሮ ነው ተብሎ ቢታለፍ የምመርጠው መንገድ ነው። ምክንያቱም ልክ ይሄ መጽሐፍ እንደወጣ አንዲት ልጅ social media ላይ ጻፈች። አባቴ የኢህአፓ ወገን ነበረ ትላለች። ምናልባት የጌጡ ተመስገን page ውስጥ ስር ይመስለኛል፣ ፈልጋችሁ ታገኙታላችሁ። ይሄ መጽሐፍ ሲወጣ ትዝ ያለኝ አባቴ ነው። አባቴ የሞተበት ሳምንት ውስጥ ነው ይሄ መጽሐፍ የወጣው እና ወዲያውኑ ስለ አባቴ፣ እኔ አባቴን አላውቀውም፣ እናቴ ናት ስለ አባቴ ስትነግረኝ የኖረችው። ሁልጊዜ ግን የሚሰማኝ ለእናቴ የምነግራት ግን በአባቴ ማነው መንግስቱ በአባቴ ቦታ ላይ ቢሆን፣ አባቴ በመንግስቱ ቦታ ላይ ቢሆን አባቴ የሚያደርገው መንግስቱ ትናንት ያደረገውን ነገር ነው። ምክንያቱም political ትግል ነው፣ ወቅቱ ያንን ነገር ነበር ያደረገው የነበረው የሚል ምዘና ያላት ልጅ አይቻለሁኝ። ስለዚህ political ትግል ውስጥ ወቅቱ የፈጠረው ይመስለኛል። እንደው እዛ ውስጥ ያለው ነገር ማናናቅም victim ኦችንም undermine ማድረግ ተገቢነት የለውም ብዬ አምናለሁ። በምንም ነገር ግን በስህተት ለተሰሩ ነገሮችና ለሀገር ሲባል በተፈጠሩ ውሳኔዎች ላይ ግን እንደው ጸጸት expect አደርጋለሁ። ቢያንስ የመልእክት አላለ በዚህ ምክንያት ነው እና ለዚህ በግል ለሆነው ነገር ይቅርታ ቢባል ብዬ አስባለሁ፣ ማንም ሰው እንደሚያስበው። ለዚህም አንዴ አይደለም ደጋግሜ እድል ሰጥቻለሁ። ማለት እንደው መልእክት ሰው ይጠብቃል ከሚሉት አንጻር ብያቸዋለሁ። መጽሐፍ ይወጣል የሚል ነው የመለሱልኝ። ስለዚህ መጽሐፋቸውን እንጠብቃለን።
በጣም ጥሩ። መንግስቱ ኃይለማርያም የስደተኛው መሪ ትረካዎች። አሁን ይሄ መጽሐፍ በነገራችን ላይ እንግዲህ እድሜያቸውን አስቡ።
እንደዚህ አይነት ነገር እንዴት እንደለፋበት አውቃለሁ። ስንት ጊዜ በስልክም በአካልም ይገናኙ እንደነበረ አውቃለሁ። እንደ ወዳጅነታችን አንዳንዴ ባለቤቱ ያወራውን መገልበጥ የሚመስለው አይደል፣ በፍጹም። አንዳንዴ እድሜያቸው የገፉ ሰዎች አንዱን ነገር 11 ጊዜ ነው የሚደጋግሙት። ለመምረጥ ራሱ እንዴት እንደሚደክም፣ ለማዋዛት ለማገናኘት የሚደረገው ጥረት ራሱ ከባድ ነው። እንደለፋህበት አውቃለሁ ማለት ነው። ማወያየት መቻሉ ደግሞ አንድ መጽሐፍ ካላወያየ ህይወት የለውም ማለት ነው። ዝም የሚያስብል መጽሐፍ መሆን የለበትም። መጽሐፍ እንትን ማለት አለበት፣ ማንቃት መተንኮስ አለበት። እናንተ የተተነኮሳችሁ ያልተነቃቃችሁ እስኪ ቃል ኪዳን።
እንዳለ ጌታ ወደ ጠየቀው ማለት እንዳለህ ነው። እኔም የተሰማኝ እንደዛ ነው። እንደ አባትህ ነው የምታያቸው። አንተ እንደ አባትህ ማየቱ እኛን አጉድሎብናል። አሁን ራሱ ስታወራ አሁንም ራሱ እንደ አባትህ እያሰብክና እንደ አባትህ እየተከላከልክ ነው የምታወራው። ለምሳሌ ወያኔዎች ሊገሏቸው ወይም እንትኖች ኤርትራ እንትኖች ምንድን ነው የሚባለው ሻዕቢያዎች ሊገሏቸው ምናምን ትልና personal ያደርጉታል ትላለህ። Personal ነው ሰዎች የሞቱባቸው ማለት እኔ አባቴ ሲሞት ወይ እናቴ ወይ ወንድሜ ሲሞት personal ነው ጉዳዩ። ስለዚህ አንተ እንዲህ እንደምታቃልለው በቃ የጊዜው ጉዳይ ነው እንጂ ምንም ችግር የለውም አይነት ነገር ወይም በይቅርታ ቢታለፍ። ሙኒክን አይተው ከሆነ ፊልሙንም ሙኒክ የእስራኤላውያን ስፖርተኞች የተገደሉበትና እስራኤላውያን የራሳቸውን ወገኖች ሊመልሱበት የደሙን ሊመልሱበት የሄዱበትን መንገድ በእርግጠኝነት ታውቀዋለህና እንደዛ እንዴት አላሰብከውም? በዛ ልክ ለምን አላሰብከውም? ያለ መሆኑ አሁንም ስትናገር ጭምር ማለት ነው። ይሄ እንደ አባት ማየትህ ምንም ማድረግ አይቻልም፣ መብትህ ነው፣ ያለፍክበት የህይወት መንገድ ነው። እኛን ግን አጉድሎብናል ብዬ አስባለሁ። ለምሳሌ የጥላሁን ገሰሰ የህይወት ታሪክ አለ። ዘካርያስ ጽፎና ደራሲያን ማህበር ሲጽፈው ይለያያል። ሰውየው ስለ ራሱ ስላለ እውነት ነው ማለት አይደለም። ያለው ነገር ሁሉ ከሱ በላይ መስካሪ የለም ማለት እኔ ምርጥ ምርጡ ነው የምሰጥህ፣ ደስ የሚለኝና ትውልድ እንዲያስታውሰኝ የሚፈልገውን ነገር ያስታውቃሉ። ሰውየው stubborn እልህኛ ናቸው፣ ጉልበተኛ ናቸው። እስካሁን አልበረደም ይሄ ነገራቸው። አንተም ጻፍ ላይ ይሄን ያየ ነው። ስለዚህ አንተ እኔ አጉድለህብናል ብዬ ነው ማስበው። እንደዛ አሁን አይሰማህም? Actually አይሰማህም ስታወራ አሁንም አይሰማህም። እንደ አባት ነው የምታያቸው። እኔ ግን ይቴ በጣም አጎደለብን። ያጎደለብን ደግሞ ሄደህ ድጋሚ እኮ verify እንዲያደርጉልህ ልከህላቸዋል፣ ጽፈኸዋል። አስፈላጊ ነበር ወይ? እንደውም አሁን የእናንተ ወዳጅነት አለ የእንዳለ ጌታና የይቴ ወዳጅነት እንዳይጨክንብህ ራሱ ወዳጅነት እንደያዘው ሁሉ አንተ ደግሞ ጭራሽ እንዳትጨክንባቸው አባትነት ይዞሃል። እንደዛ ተሰምቶኛል። እንደዛ ተሰምቶሃል ወይ ለማለት።
አይ አሁንም በግልጽ ሁኔታ ማስረዳት ይኖርብኝ ይመስለኛል። አንድ ጠይቀ የነበረው በዚህ አጋጣሚ ጥያቄዎቻቸው አንድ ካልሆኑ እኔ ቶሎ ቶሎ ጭንቅላት የሚለዋወጠውና እንትን ሊለኝ ይችላል። አንድ ሌላ ደርበህ ያመጣው እንትን ሀሳብ ነበረች፣ ለውስጥ አረኳት የኛውን ሳስብ ማንም ሰው በልኩ ነው የሚጠይቀው አይደለ? በሆነው ልክ ነው የሚጠይቀው። እኔ politician አይደለሁም። በታሪክ አጋጣሚ ህጻናት አምባ ውስጥ አድጌያለሁ። ህጻናት አምባ ውስጥ ማደጌ እሳቸውን በቅርበት እንዳገኛቸው በር ከፍቶልኛል ብዬ አስባለሁኝ። የመጣሁበት መንገድ በጋዜጠኛ ወይም ደግሞ political አውጫጭ እንደሚሰራ አይደለም። ይህንን በብዙ መጽሐፍቶች ተብለዋል። በብዙ መንገድ interpretative አይደለሁም። የመረጥኩት መንገድ narrative ነው እንጂ interpretative አይደለም። ምክንያቱም እኔን ስለማውቀው ትርጉም የሚፈጠርበት ለምሳሌ እዚህ ውስጥ ገብቼ ለመተንተን አንድ ብቁ አይደለሁም። ሙያዊ እውቀቴ ጎዶሎ ነው ለመተንተን። እኔ ስነ ጽሁፍ ባለሙያ ነኝ እንጂ የ political science እና ምናምን ወይም historian ስላልሆንኩኝ ማለት ነው። ስለዚህ የፈጠርኩት መንገድ አውድ መፍጠር ነው፣ የሚናገሩበትን አውድ መፍጠር ነው፣ መስራት ነው። ያንን አውድ ይዤ መጥቼ በታማኝነት በዛው ቋንቋ ማቅረብ ነው። ስለዚህ እዚህ ውስጥ የምታነሳቸው ጥያቄዎች ካሉ እኔ ጋር አይደለም deal የምታደርገው፣ ከእሳቸው ጋር ነው። ያጎደልኳቸው ነገሮች የሉም ብዬ አምናለሁ። Unless በጣም highly ለሀገር ጉዳይ ወይም ደግሞ ከኔ ሚዛን አንጻር የተሰማ ሁሉ አይነገርም አይደለም። በቃ በዚህ እንትን conscious ሆኜ የተውኳቸው ነገሮች ከሌሉ በቀር የተለየ ውዴታ ስላለኝ አሁን ስለ ውዴታና ጥላቻ እዚህ ውስጥ አናወራም። የኔ stand የምታስበው ላይሆን ይችላል። ግልጽ ነው። ግን መታመንን ግን እታመናለሁ።
ላልፈልግህ እችላለሁ፣ እታመንልሃለሁ። በሀሳብህ ላልገዛ እችላለሁ፣ እታመንልሃለሁ። ያልከውን እላለሁኝ። ይሄንን ግን ለምን ይሄን አውድ ፈጠርክ ከሆነ ትልቁ እዚህ ሀገር ያለው ችግር ይሄ ነው ብዬ ነው የማስበው። በግራም በቀኝም አንድን ነገር እንደ ጉድ ተዘምቶበታል። ትንሽ አልፌ ነው የማወራው ይሄኛውን። ደርግ ከስርዓትነት ተወገደ። የደርግ የሆኑ ሰዎች ሁሉ ወደ ማጎሪያ ካምፖች ገቡ፣ ተሃድሶ በሚል ስያሜ። ደርግ የሚባልና ኢሰፓ ውስጥ የተካተተ የትኛውም ሰው በየትኛውም የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ ሕግ ወጣ አይደለ? በእውነትም የሆነውን የተፈጠሩትም ነገሮች ተይዞ ደግሞ glorify ተደርጎ፣ መጥፎዎቹ ነገሮች ማለት ነው፣ glorify ተደርጎ እንዲለጠፍ ተደረገ እስኪ በቃን ድረስ። እዚህ ያለነው አብዛኞቻችን ልጆች የዚህ ሀሳብ owner ኦች ነን ወይም ወስደናል፣ ገብቷል፣ ሰምተናል እስኪ በቃን ድረስ። መከላከል እንዳይችሉ እንኳን፣ ይቅርታ ለዚህ ቃል የራሴ ሀሳብ ነው፣ ራሳቸው እንዲሉ ያስፈልጋል። ደርግ ኢሰፓ ስድብ እስኪሆን ድረስ እቺ ሀገር አስተናግዳለች። ርዕዮትን ስድብ እስኪሆን ድረስ ሀሳብ ነው ብዬ አምናለሁ። የማልፈልገው የማልወደው ሀሳብ ሊሆን ይችላል ኢሰፓነት ወይም ኢሰፓ ውስጥ ያለውን የኮሙኒዝም ፍልስፍና። ስለዚህ ለረዥም ዓመት ከ83 የገነት አንበሴ መጽሐፍ፣ የገነት አየለ አንበሴ መጽሐፍ እስኪወጣ ድረስ ቪኦኤ አንድ interview አለ፣ I think የሚመስለኝ የተወሰኑ ናቸው interview ዎች ምናምን ነገር exclusively፣ ግን በዛ መጠን የመጣ ነገር አልነበረም። እስካሁንም ድረስ በኢሰፓ ስም መደራጀት እንደማይቻል ታውቃለህ። በህግ አታውቅም? አይቻልም። በህግ ክልክል ነው። ከኢትዮጵያ የፖለቲካ ምህዳር ፍጹም እንዳይነሳ ተደርጎ ተቀምጧል። መከላከል እንዳይቻል እንኳን የህግ ሰው አይደለሁም። አንዳንዶቹ ሀሳቦች ተቆርጠው ሊወጡ ይችላሉ። ይህን እንኳን definition ያሟላል አያሟላም የህግ ክርክር ባለባቸው victim የሆኑ ሰዎችን አቃቢ ህግ ተደርጎ ፍርዶች እስከ መፈረድ ሄደ። አላጠፉም አጥፍቷል አይደለም የምለው እኔ አሁን የጥፋቱ ጉዳይ አይደለም የማነሳው፣ ይቅርታ። የማነሳው ግን ሰዎች ራሳቸውን እንዳይከላከሉ ተደርጎ ህጎች ወጥተው ሁሉ ህገ መንግስት ሆኖ ረቋል እዚህ ሀገር ውስጥ። ይሄን ከሄድክ በኋላ ዘግይቶም ቢሆን እነገስጥ ስማቸውን እየደበቁ አይደለ በብዕር ስም ለመከላከል ሞክረዋል። እነዛን አመታቶችን በመጽሔቱም በጋዜጣውም በ political አውዱም በትምህርት ስርዓቱም ነውር እስኪመስል ድረስ አድርገነዋል። ይህች ሀገር አድርጋለች። ስለዚህ በቂ ነው ወይ እሳቸው ያገኙት አውድ ብትለኝ አይበቃም፣ ገና በደንብ መጻፍ አለበት ብዬ አምናለሁ። አንደኛው መንገድ እሱ ነው። ሁለተኛው አንድ ጥያቄ አንድ መልስ የለውም። በጊዜ ውስጥ የሚለወጡ መልሶች እንዳሉ በዚህ መጽሐፍ ውስጥ አይተናል። እነዚህን መልሶች ማግኘት የምትችለው በአንድ መንገድ ብቻ አይደለም። በሄድክበት የአውጫጪ መንገድ እውነቶችን አታገኝም። ይልቁንም friendly የሆነው መንገድ በርካታ የሚጎድሉ ከታሪኮቻችን ውስጥ የወደቁ ሀሳቦችን ልታሟላበት ትችላለህ። ስለዚህ ይሄ አውድ ያስፈልግ ነበር። ይሄ መጽሐፍ ሲነሳ መነሻ ሀሳቡ